ሰላም እንደምን አላችሁ? እግዚአብሔር የተመሰገነ ይሁን ስለዚህ ጊዜ፣ ስለዚህ ሰዓት በፊቱ ቃሉን እንድንሰማ እግዚአብሔር ስላመቻቸልን እድል እናመሰግናለን። አስቀድመን እንጸልይ። እግዚአብሔር አምላክና አባታችን ሆይ ተመስገን። አንተን በማመስገን እንጀምራለን። በምስጋና አህዱ እንላለን። ከምስጋና ሌላ የምንሰጥህ የለንምና ስለ ብዙ ጸጋ፣ ስለ ብዙ ምሕረት፣ ስለ ብዙ ጥበቃ እግዚአብሔር ሆይ እናመሰግንሃለን። ዛሬም በቤትህ ስላለን፣ ዛሬም ከእኛ ጋር ስላለህ እግዚአብሔር ሆይ ለዚህ ጊዜ ስላደረስከን እናመሰግንሃለን። እግዚአብሔር ሆይ የመኖራችን የመቆማችን ምስጋና፣ የመውጣት የመግባታችን ምስጋና፣ የመተንፈሳችን ምስጋና፣ እግዚአብሔር ሆይ ሕያው የመሆናችን ምስጋና፣ አንተን የማወቃችን ምስጋና ሁሉ ላንተ ይግባ። እግዚአብሔር ሆይ ቃልህን እንድታስተምረን፣ ቃልህን እንድትመግበን፣ ቃልህን እንድትገልጥልን ልጆች በሙሉ በፊትህ አለንና እባክህን እግዚአብሔር ሆይ የቃልህ ደጆች ይከፈቱልን። ለልባችን ተናገረን፣ ከሕያው ቃልህ አስተምረን። እግዚአብሔር ሆይ የሚሆነው ሁሉ አንተ ባሰብከው መንገድ፣ አንተ በምትወደው መንገድ እንዲሆን እርዳን። ክብር ሁሉ ለስምህ ይሁን፣ በኢየሱስ ክርስቶስ ስም አሜን። ዛሬ የምናየው መጽሐፍ ቅዱሳችን ከሚያቀርባቸው ያልተዘመረላቸው፣ ያልተነገረላቸው የእምነት ጀግኖች ወይም አባቶች መካከል ወይም የእምነት ሰዎች መካከል አንዱን ነው። ይሄ ሰው የእውነት ወገን ነው። ዮናታን ይባላል። ከዚህ በፊትም ሌሎች ሰዎችን እንደዚህ አንስተን ነጥለን ሕይወታቸውን አይተናል። ዛሬ ከብሉይ ኪዳን ዮናታንን እንመለከታለን። ዮናታን የንጉሱ የሳኦል ልጅ ነው። ንጉሱ ሳኦል ደግሞ የእስራኤል የመጀመሪያው ንጉስ እንደሆነ እናውቃለን። ሳኦል ሲነግስ ቤተሰብ የመሰረተ ማለት ትዳር የያዘ ወይም ልጆች የወለደ እንደነበረ ምንም አናውቅም። ስለዚህ ዮናታን ሳኦል ከነገሰ በኋላ የተወለደ ልጅ ነው ብለን ብናስብ ተገቢ ነው የሚሆነው። ሳኦል ከእግዚአብሔር ጋር በተጋጨበት፣ በእግዚአብሔር ፊት ሞገስ ባጣበት ዘመን ውስጥ ያደገ ልጅም ሳይሆን አይቀርም ዮናታን። ዮናታን በቤተ መንግስቱ ስርዓት፣ በየትኛውም ሀገር የቤተ መንግስት ስርዓት አግባብ ሲታይ አልጋ ወራሽ ነበረ። የሳኦልን ዙፋን ወይም አልጋ ወይም ዘውድ እንደሚወርስ የሚጠበቀው ዮናታን ነው። ዮናታን የሚገርም ሰብዕና ወይም personality ያለው ሰው ነው። በአንደኛ ሳሙኤል ምዕራፍ 14 ላይ እንደምናየው ጀግናና ተዋጊ ነው። ብርቱ ተዋጊ ነው። ጥሩ ጥሩ አጋጣሚዎችን የሚጠቀም፣ opportunity ዎችን የሚጠቀም ሰው ነው። ያመነበትን ወይም የመሰለውንም ነገር በግልጥ የሚናገር ሰው ሆኖ ነው የምናነበው። ለዚህ ለመነሻ እንዲሆነን አንደኛ ሳሙኤል ምዕራፍ 14ን እናያለን። ምዕራፍ 14 ላይ ገና ሲጀምር አንድ ቀን እንዲህ ሆነ የሳኦል ልጅ ዮናታን ጋሻ ጃግሬውን እና በዚያ በኩል ወዳለው ወደ ፍልስጤማውያን ጭፍራ እንለፍ አለው፣ ለአባቱም አልነገረውም ይላል። ይሄ ጊዜ እስራኤል በፍልስጤማውያን ስር ነበረች። የተወሰኑ አካባቢዎች ላይ መሳሪያም እንዳይሰሩ በፍልስጤማውያን ጫና ይደረግባቸው ነበረ። ስለዚህ ዮናታን ከጋሻ ጃግሬው ጋር ሆነው ሲሄዱ እንደዚህ ይለዋል ቁጥር 6 ላይ፣ ዮናታንም ጋሻ ጃግሬውን ና ወደ እነዚህ ቆላፋን ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን እግዚአብሔር አያስቸግረውምና ምናልባት እግዚአብሔር ይሰራልን ይሆናል አለው። ስለዚህ ዮናታን እዚህ ቦታ የቀረበው በእግዚአብሔር ላይ እምነት ኖሮት ነው። እግዚአብሔር በብዙም ሊያድን ይችላል፣ በጥቂትም ሊያድን ይችላል። እኔ እናንተ ከጋሻ ጃግሬው ጋር ማለት ነው ሁለት ነን፣ ጥቂቶች ነን። እግዚአብሔር ግን በጥቂቶችም ቢሆን እስራኤልን ማዳን ይችላልና እግዚአብሔር በእኛ እስራኤልን ስለሚያድን ና እንሂድ ብሎት ይዞት ነው የሚሄደው። ከዛ ቁጥር 13ን ስናነብ ዮናታንም በእጁና በእግሩ ወጣ፣ ጋሻ ጃግሬውም ተከተለው። ፍልስጤማውያንም በዮናታን እጅ ወደቁ፣ ጋሻ ጃግሬውም ተከትሎ ገደላቸው ነው የሚለው። ስለዚህ እየቧጠጡ ተራራን በእጅና በእግራቸው ነው የወጡት። ከዛ በኋላ ተባብረው ሁለቱ ሰዎች ዮናታንና ጋሻ ጃግሬው የፍልስጤማውያንን ሰራዊት እንደገጠሙና ብዙ ትርምስ እንደፈጠሩ፣ እነዛም እርስ በርሳቸው እንደተገዳደሉ፣ እግዚአብሔርም ለእስራኤል በእነሱ ማዳን እንዳደረገ ነው የምናየው።
ከዛ በኋላ እነሱ እያደረጉ ያሉትን ሲያዩ እስራኤላውያን ተነሳሱ። ቁጥር 24 እንደዚህ ይላል። ቁጥር 23 ሲጀምር እግዚአብሔርም በዚያ ቀን እስራኤልን አዳነ ነው የሚለው። ከዛ ቁጥር 24 የእስራኤልም ሰዎች በዚያ ቀን ተጨነቁ። ሳኦል ጠላቶቼን እስክበቀል እስከ ማታ ድረስ መብል የሚበላ ሰው እርጉም ይሁን ብሎ ሕዝቡን አምሏቸው ነበርና። ሕዝቡም ሁሉ መብል አልቀመሱም። ሕዝቡም ሁሉ ወደ ዱር ገባ፣ ማርም በምድር ላይ ነበረ። ሕዝቡም ወደ ዱር በገባ ጊዜ እነሆ የሚፈስስ ማር ነበረ። ሕዝቡ መሐላውን ፈርቶ ነበርና ማንም እጁን ወደ አፉ አላደረገም። ዮናታን ግን አባቱ ሕዝቡን ባማለ ጊዜ አልሰማም ነበር። እርሱም በእጁ ያለችውን በትር ጫፏን ወደ ወለላው ነከረ፣ እጁንም ወደ አፉ አደረገ፣ ዓይኑም በራ። ከሕዝቡም አንድ ሰው መልሶ አባትህ ዛሬ መብል የሚበላ ሰው እርጉም ይሁን ብሎ ሕዝቡን መሐላ አምሏቸዋል አለው። ሕዝቡም ደከሙ። ዮናታንም አባቴ ምድሪቱን አስቸገረ፣ ከዚህ ማር ጥቂት ብቀምስ ዓይኔ እንደበራ እዩ። ይልቁስ ሕዝቡ ካገኙት ከጠላቶቻቸው ምርኮ በልተው ቢሆኑ የፍልስጤማውያን መመታት ይበልጥ አልነበረምን? አለ። በዚያም ቀን ፍልስጤማውያንን ከማክማስ እስከ ኤሎን ድረስ መቷቸው፣ ሕዝቡም እጅግ ብዙ ደከሙ ይላል። እንግዲህ እግዚአብሔር በዮናታን ትልቅ ማዳን ካደረገ በኋላ እስራኤላውያን የሳኦል ዘበኞች ይላል ቁጥር 16 ተመለከቱ። በፍልስጤማውያን ሰራዊት መካከል ትርምስ ነበር። ከዛ ከኛ መካከል ማን ነው ሄደው ትርምስ ማን ነው የፈጠረው ብለው ሲመረምሩ ዮናታንና ጋሻ ጃግሬው እንዳልነበር አወቁ። ከዛ የጦርነቱ ግርግር እየጨመረ መጣ። ስለዚህ ሳኦልና ሰራዊቱ ወደ ዘመቻው ገቡ። ከዛ በኋላ ብዙ ማዳን ተደረገ እና በዛ መነሳሳት ውስጥ ሆኖ ሳኦል አንድ መሐላ ህዝቡን አስምሎ ነበረ። ጠላቶቼን እስክጨርስ ድረስ ማንም ምግብ እንዳይቀምስ አለ። ዮናታን ግን ይህንን አላወቀም። ስለዚህ የበረሃ ማር ሲያገኝ በበትሩ እየነካ መላስ ጀመረ፣ ብርታት አገኘ። ያው እንደምናውቀው ማር ኃይልና ሙቀት የሚሰጥ ምግብ ነው። ስለዚህ አባቴ አስቸገረ ብሎ ተናገረ። ንጉሥ ነው ሳኦል፣ የዮናታን አባት ነው። ህዝቡ ጦርነት ላይ ነው። ስለዚህ የአባቱን ፖሊሲ በግልጽ ነው የተቸው። አስቸገረ አባቴ፣ እኔ ይችን ማር ስለቀመስኩ ዓይኔ በራ፣ ጉልበት አገኘው፣ አቅም አገኘው፣ ዓይኖቼ ተከፈቱ። ህዝቡ ግን ደክሟል። በአባቴ መሐላ፣ በአባቴ foolish የሆነ መሐላ ምክንያት፣ በፖሊሲ ስህተት ምክንያት እነዚህ ሰዎች ቢበሉ ከጠላቶቻቸው ምርኮ ቢበሉ ኖሮ ፍልስጤማውያን ላይ የሚያደርሱት ጥፋት ይበልጥ ይጨምር አልነበረም ወይ ብሎ ነው የሚናገረው። ስለዚህ ዮናታን በዚህ ክፍል ውስጥ የምናየው ተዋጊነቱን እናያለን። በእግዚአብሔር ላይ እምነት ያለው እግዚአብሔር በብዙም ይሁን በጥቂት ማዳን አይሳነውም ብሎ በመናገሩ በእግዚአብሔር ላይ እምነት እንዳለው እምነቱም ከመናገር ባለፈ በተግባር የተፈተነ እንደነበር እናውቃለን። ያመነበትን ደግሞ ምንም እንኳን አባቱ ወይም ንጉሱ የሰራው ስህተት ቢሆንም እንኳን ለጭፍሮቹ በግልጥ የሚናገር ሰው ነበረ ማለት ነው። የዮናታን ታሪክ ከዛ በኋላ የምናየው ከሳኦል ጋር ይቅርታ፣ ከዳዊት ጋር ተያይዞ ነው። ዳዊት ፍልስጤማዊ ጎልያድን ምዕራፍ 17 ከ16 ጀምሮ እናያለን። ይጋጠምና ያሸንፋል። ጎልያድን ይገላል። ምዕራፍ 16 ላይ ዳዊት ተቀባ። ምዕራፍ 17 ላይ ጎልያድን ገደለ። ከዛ ምዕራፍ 18 ልክ ሲጀምር ምን ብሎ ነው የሚጀምረው? ምዕራፍ 17 ሲያልቅ ዳዊት ሳኦል ጋር ሄዶ የማን ልጅ እንደሆነ እየተናገረ ነበር። ስለዚህ ምዕራፍ 18 ሲጀምር ዳዊት ለሳኦል መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንም ዳዊትን እንደ ነፍሱ ወደደው፣ በዚያም ቀን ሳኦል ወሰደው ይላል። ከዛ ዮናታንም ወደደውና ከዳዊት ጋር ቃል ኪዳን አደረገ። የለበሰውን ካባ አውልቆ እርሱን፣ ልብሱን፣ ሰይፉን ሸለመው። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን፣ ሰይፉንም፣ ቀስቱንም መታጠቂያውንም ለዳዊት ሸለመው ነው የሚለው። ስለዚህ ከዚህ ጀምሮ የዮናታን ታሪክ ከዳዊት ጋር በብርቱ ተቆራኝቶ ነው የምናየው፣ ከሳኦል ባልተናነሰ ሁኔታ። ዳዊት ጎልያድን ካሸነፈ በኋላ ካገኛቸው ብዙ ጥቅማ ጥቅሞች ክብር አግኝቷል፣ ዝና አግኝቷል። በሂደት የንጉሱን ልጅ አግብቷል፣ የሳኦልን ልጅ። ግን ከዮናታን ጋር የነበረውን ጓደኝነት ያህል ስጦታ ያገኘ አይመስለኝም። የንጉሱ ልጅ እረኛውን ልጅ አከበረ፣ ልብሱን አውለቀና ሰጠው።
የጦር መሳሪያውን እየፈታ ሰጠው፣ ወደደው። ስለዚህ እረኛው በንጉሱ ልጅ ከበረ። የእረኛው የገበሬው ልጅ በንጉሱ ፊት ከበረ። ድሉ ካስገኘለት ትልልቅ ጥቅማ ጥቅም መካከል ትልቅ የሆነውን እውነተኛ ወዳጅ አገኘ። ምዕራፍ 18 ዮናታን ዳዊትን መውደዱን ብቻ አይደለም የሚነግረን። ዳዊት ባገኘው ድል በሕዝቡ በመወደዱ ምክንያት፣ ሕዝቡ ለሱ በመስፈኑ ምክንያት፣ በሄደበት ሁሉ አስተውሎ የሚያደርግ በመሆኑ ምክንያት ሳኦል በዳዊት ላይ መቅናት እንደጀመረ ነው የሚነግረን። ቁጥር 8ና 9ን ስናነበው ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ በማለታቸው ምክንያት በቅናት መነሳቱን ነው የሚነግረን። ሳኦል መንግስቱ እንደማይጸና አውቋል። አስቀድሞም ተነግሮታል። ለምሳሌ ምዕራፍ 13 ላይ ስንመለከት ባጠፋው ጥፋት ምክንያት መንግስቱ ከሱ እንዳለፈ ተነግሮታል። ምዕራፍ 13 ማለት ቁጥር 14 ላይ አሁንም መንግስትህ አይጸናም፣ እግዚአብሔር እንደ ልቡ የሆነ ሰው መርጧል፣ እግዚአብሔር ያዘዘህን አልጠበክምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዞታል ብሎ ሳሙኤል ነግሮት ነበረ። ስለዚህ ሌላ ሰው እግዚአብሔር ማግኘቱን ያውቃል። ምዕራፍ 15ም ላይ ስንመለከት ቁጥር 28 ላይ ከአማሌቅ ጋር በተገናኘ ባጠፋው ጥፋት 28 ላይ ሳሙኤል እንደዚህ ይለዋል። 15:28 እግዚአብሔር የእስራኤልን መንግስት ዛሬ ካንተ ቀደዳት፣ ከአንተም ለሚሻል ለጎረቤትህ አሳልፎ ሰጣት ይለዋል። ስለዚህ ሳኦል መንግስቱ ከሱ እንደተወሰደ ያውቃል። እዚሁ ምዕራፍ 18ም ላይ በቅናት ከተነሳ በኋላ ቁጥር 12 ላይ ምንድን ነው የሚነግረን? እግዚአብሔር ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። እግዚአብሔር ከዳዊት ጋር ነበረ፣ እግዚአብሔር ከሳኦል ተለይቷል። ስለዚህ እግዚአብሔር ከሱ እንደራቀው ሳኦል አውቋል። ሞገስ ርቆታል፣ ጸጋ ርቆታል፣ እግዚአብሔር ተለይቶታል፣ ትቶታል። እግዚአብሔር እሱን የተወው እግዚአብሔር ደግሞ ከዳዊት ጋር አለ። ዳዊት ጸጋ ቀርቦታል። ዳዊት ሞገስ አለው። አስተውሎ ያደርጋል። በሄደበት ሁሉ እግዚአብሔር ከእርሱ ጋር ስለሆነ ይከናወንለታል። ከዚህ የተነሳ ሳኦል ዳዊትን ፈራው ነው የሚለው። ስለዚህ ፍርሃቱ አንድም መንግስቱን እሱ እንደሚወርስ ስለተነገረው መንግስት ካንተ ተወስዳለች ስላለው ልጁ እንደማይነግስ የእሱ ስርወ መንግስት እንደማይቀጥል ሌላ ስርወ መንግስት እንደሚመሰረት ሳኦል ያውቃል። ስለዚህ ከሱ የራቀው እግዚአብሔር ከዳዊት ጋር በመሆኑ ምክንያት ዳዊት በጣም ዝነኛም እየሆነ በመምጣቱ ምክንያት ከኔ ቀጥሎ የሚነግሰው እሱ ነው ብሎ የገመተ ነው የሚመስለኝ። ስለዚህ ሳኦል ዳዊትን መግደል ይፈልጋል። ዮናታን በዚህ አጣብቂኝ ውስጥ ነው የገባው። ሳኦል ዳዊትን መግደል ይፈልጋል። ዮናታን የሳኦል ልጅ ነው፣ የዳዊት ጓደኛ ነው። ለማን ነው የሚቆመው? የአባቱን ፈቃድ ነው የሚያስፈጽመው? አባቱ አባቱ ብቻ ሳይሆን ንጉሥ ነው። ስለዚህ የንጉሱን ትእዛዝ የአባቱን ፈቃድ ይፈጽማል ወይስ ደግሞ ለእውነት ይቆማል? ጓደኝነት ይበልጥበታል የሚለው ጥያቄ በጣም ሚዛን የሚደፋው ጥያቄ አይመስለኝም። ምክንያቱም ጓደኝነት አይደለም በጣም ገፍቶ ዮናታንን የያዘው፣ ለእውነት የቆመ ነው የሚመስለኝ። አንዳንድ ክፍሎች እሱን ስለሚደግፉልን እሱን ስለሚያስረዱን ማለት ነው። ስለዚህ ወደ ምዕራፍ 19 ስንሄድ የመጀመሪያው ግልጽ የሆነ ፈተና ለዮናታን ይቀርብለታል። ሳኦልም ለልጁ ለዮናታንና ለባሪያዎቹ ሁሉ ዳዊትን ይገድሉ ዘንድ ነገራቸው። ለልጁ ለዮናታን እና ለሌሎቹ ዳዊትን ይገድሉ ዘንድ ነገራቸው። የሳኦል ልጅ ዮናታን ግን ዳዊትን እጅግ ይወድ ነበር። ዮናታንም አባቴ ሳኦል ሊገድል ይፈልገዋል፣ አሁን እንግዲህ ለነገው ተጠንቀቅ፣ ተሸሸግ ብሎ ይመክረዋል። ስለዚህ ሊገድለው እንደፈለገ ስላወቀ እንዲደበቅ ነው የሚነግረው። ከዛ በኋላ እንዲደበቅ ካደረገ በኋላ አባቱን ይሞግታል። ቁጥር 4 እንደዚህ ይላል። ዮናታንም ለአባቱ ለሳኦል እርሱ አልበደለህምና ስራውም ለአንተ እጅግ መልካም ሆኗልና ንጉሡ ባሪያውን ዳዊትን አይበድለው፣ ነፍሱንም በእጁ ጥሎ ፍልስጤማዊውን ገደለ። እግዚአብሔርም ለእስራኤል ሁሉ ታላቅ መድኃኒት አደረገ። አንተም አይተህ ደስ አለ። በከንቱ ዳዊትን በመግደልህ ስለምን በንጹሕ ደም ትበድላለህ ብሎ ስለ ዳዊት መልካም ነገር ተናገረ። ሳኦልም የዮናታንን ቃል ሰማ። ሳኦልም ሕያው እግዚአብሔርን ዳዊት አይገደልም ብሎ ማለ ይላል። ስለዚህ ዝም ብሎ ዳዊትን እንዲሸሸግ አድርጎ አላለፈም። ሄዶ ንጉሱን ፊት ለፊት ነው የሚጋፈጠው። ይሞግተዋል። አባቱን ንጉሱን ይጠይቀዋል። ምን እያለ ነው? እርሱ አልበደልህምና ስራውም ለአንተ እጅግ መልካም ሆኗልና ንጉሱ ባሪያውን ዳዊትን አይበድለው ነው የሚለው። ስለዚህ የጠየቀው ምንድን ነው? አልበደለህም። ምንድን ነው ያጠፋው? ሳይበድልህ ጥፋት ሳይሰራብህ ለምን ልትገለው ትፈልጋለህ? አንድ ነጥብ ነው። ሁለተኛ ደግሞ ይብሱን ጠቅሞሃል። ሕይወቱን ለአደጋ አሳልፎ ሰጥቶ ፍልስጤማዊውን ገሏል። በዚህ ምክንያት ለእስራኤል መዳን አድርጓል። አንተ ደግሞ ንጉሥ ነህ የእስራኤል። ስለዚህ ለአንተን ጭምር ነው፣ ያንተን ዓላማ ነው ያሳካው። ትልቅ ነገር አድርጓል። ሶስተኛ ምን አለው? በከንቱ ዳዊትን በመግደልህ ስለምን በንጹሕ ደም ላይ ትበድላለህ ነው የሚለው። ስለዚህ ኃጢአት ነው የሚሆንብህ፣ በደል ነው የሚሆንብህ፣ ለምን ግፍ ትሰራለህ ብሎ ይሞግተዋል። ስለዚህ ዮናታን ለእውነት የሚቆም ሰው ነው። ለእውነት ነው የቆመው። ዳዊት ምንም አልበደለም። ዳዊት ለአገሩ ለንጉሱ ጥሩ ነገር አድርጓል። ዳዊትን በዚህ ሁኔታ መግደል በደል መስራት ኃጢአት መስራት ነውና ንጹሕ ደም ለምን ታፈሳለህ ብሎ challenge ያደረገው፣ ሞገተው አባቱን ንጉሱን ሳኦልን። ሳኦል ማለ፣ ተጸጸተ፣ አልገለውም አለ። ስለዚህ ዮናታን ዳዊትን ጠራው። ሳኦል ግን በመሐላው የሚታመን በመሐላው የሚጸና ሰው አልነበረም። ምክንያቱም የእግዚአብሔር መንፈስ ርቆታል። የእግዚአብሔር መንፈስ ሲርቀው ክፉ መንፈስ ስላለው ድንገት ነበር የሚነሳበት ግደል ግደል የሚለው። ቁጥር 9 ላይ እንደዛ ነው የሚለው። ዳዊት በገና ይመታ ነበረ። ስለዚህ ሳኦል ዳዊትን ከግንብ ጋር ያጣብቀው ዘንድ ወረወረበት ነው የሚለው። ጦሩን ወረወረ። ዳዊትም ከሳኦል ፈቀቅ አለ። አይሞትም አልገለውም ብሎ የማለው ሰው እንደሱን ያደረገው። ከዛ በኋላ ደግሞ ወዲያው ወደ ቤቱ ሲሸሽ ጠብቀው እንዲገሉት ቁጥር 11 ላይ እዛው ምዕራፍ 19 ላይ ነው መልእክተኞችን ላከ። ቤቱ ሄዳችሁ ግደሉት ብሎ ላከ። ከዛ ሚስቱ አሞት ተኝቷል ብላ ስትልክ ምን አደረገ ሳኦል? ታሟል ተብሎ ሲላክበት እገድለው ዘንድ ዳዊትን ከነአልጋው አምጡልኝ ብሎ መልእክተኞችን ወደ ዳዊት ሰደደ። ከነ አልጋው ታሞ ተኝቷል፣ ከነ አልጋው አምጡት እገድለዋለሁ ብሎ ነው የሞከረው። ስለዚህ የሳኦል መሐላ የሚጸና አይደለም። በቃሉ የማይታመን ንጉሥ ነው። መሐላው የማይጸና ንጉሥ ነው። ዮናታን በዚህ አጣብቂኝ መካከል ገብቶ ግን እስከ መጨረሻው ለእውነት እንደቆመ ነው የቀጠለው። የእውነት ወገን ነው። ወደ ምዕራፍ 20 ስንመጣ ዳዊት እየሸሸ ይመጣና ዮናታንን ምን አደረግኩኝ ይለዋል። እኔን ለመግደል የሚፈልግ በአባትህ ፊት ጠማምነቴና ኃጢአቴ ምንድን ነው ብሎ ተናገረው። ዮናታን ይሄን ነገር አያውቅም። ምክንያቱም አባቱን አናግሮት አባቱ ስለማለለት አሁን ሳኦል የሚሰራውን ስራ እየሰራ ያለው ከዮናታን ደብቆ ነው። ይህን ያርቀው፣ አትሞትም። እነሆ አባቴ አስቀድሞ ለእኔ ሳይገልጥ ትልቅም ትንሽም ነገር ቢሆን አያደርግም። አማካሪው ነኝ፣ አልጋ ወራሹ ነኝ፣ ልጁ ነኝ። ስለዚህ አባቴ ይህን ነገር ለምን ይሰውረኛል? እንዲህ አይደለም አለው። ዳዊትም እኔ በፊት ሞገስ እንዳገኘው አባትህ በእውነት ያውቃል፣ እርሱም ዮናታን እንዳይከፋው አይወቅ ይላል። ነገር ግን እግዚአብሔርን፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለ። ዳዊት በጣም የሚያሳዝን ነገር ነው የተናገረው። የዮናታን መልስ በጣም የሚያስደንቅ ነው። ዮናታንም ዳዊትን ነፍስ የወደደችውን ሁሉ አደርግልሃለሁ አለው። በቃ ንገረኝ፣ ምንድን ነው የምትፈልገው? የምትፈልገውን ነገር አደርግልሃለሁ ብሎ ይጠይቀዋል። ከዛ በኋላ እንዴት አድርጎ ማጣራት እንደሚችል ይነጋገሩና አይዞ ይለዋል። ከዛ ደግሞ ዳዊት ለምን አባትህ ጋር ትወስደኛለህ? ቁጥር 8 በደል ቢገኝብኝ አንተው ራስህ ግደለኝ አለ። ከዛ ዮናታን ቁጥር 9 ላይ በጭራሽ እንዲህ አይደረግም ብሎ ይነግረውና ተነጋግረው እንዴት አድርጎ ከአባቱ ሊያስመልጠው ወይም አባቱ ዘንድ የታሰበበትን ነገር እንደሚነግረው ይነግረዋል። ከዛ በኋላ የሆነ ነገር ያዘጋጃሉ። ዝርዝሩን ማንበብ እንችላለን። ከቁጥር 27 ጀምሮ እንመልከት። ከመባቻም በኋላ በማግስቱ በሁለተኛው ቀን የዳዊት ስፍራ ባዶውን ነበረ። ሳኦልም ልጁን ዮናታንን የእሴይ ልጅ ትላንትና ወይም ዛሬ ግብር ሊበላ ያልመጣ ስለምን ነው አለው። ዮናታንም ለሳኦል ዳዊት ወደ ቤተልሔም ይሄድ ዘንድ አጽንቶ ለመነኝ። እርሱም ዘመዶቼ በከተማ ውስጥ መሥዋዕት አላቸውና ወንድሜም ጠርቶኛልና እባክህ አሰናብተኝ። አሁንም በዓይኖች ፊት ሞገስ አግኝቼ እንደሆነ ልሂድና ወንድሞቼ ልይ አለ። ስለዚህ ወደ ንጉሥ ሰደቃ አልመጣም ብሎ መለሰለት። የሳኦል ቁጣ በዮናታን ላይ ነደደና አንተ የጠማማ ሴት ልጅ፣ የእሴይ ልጅ ለአንተ ማፈሪያ ለእናትህ ማፍረተ ሥጋ ማፈሪያ እንደመረጥክ እኔ አላውቅምን? የእሴይ ልጅ በምድር ላይ በሕይወት በሚኖርበት ዘመን ሁሉ አንተና መንግሥትህ አትጸኑም። አሁንም የሞት ልጅ ነውና ልከህ አስመጣልኝ አለው። ስለዚህ ዮናታን አሁን ጉዳዩ የሱም ነው ማለት ነው። ዳዊት በሕይወት እስካለ ድረስ አንተና መንግሥትህ አትጸኑም። እኔ እኮ ዳዊትን ልገድል የማስበው ስለ እኔ ብቻ አይደለም፣ ስለ አንተ ጭምር ነው። ስለ መንግስት፣ ስለ ዙፋን፣ ለአንተ ጥቅም ነው። አንተ ግን ማፈሪያ ለመንግስት፣ ለእናትህ ማፈሪያ፣ ለእኔ ማፈሪያ ነው የሆንከው አለው። ይሄ ስብከት ግን ዮናታንን አላሸነፈውም። ዮናታንም ለአባቱ ለሳኦል ስለምን ይሞታል? ያደረገውስ ምንድን ነው ብሎ መለሰለት። ለእኔ ጥቅም ነው? ለእኔ ንግስና ነው? ለእኔ መንግስት ነው? ቢሆን ስለምን ይሞታል? ምንድን ነው ያጠፋው? ሳኦልም ሊወጋው ጦሩን ወረወረበት። ዮናታንም አባቱ ዳዊትን ፈጽሞ ሊገለው እንደፈቀደ አወቀ። አባቱ ዳዊትን ስላሳፈረው ዮናታን ስለ ዳዊት አዝኗልና እጅግ ተቆጥቶ ከሰደቃው ተነሳ። በመባቻው በሁለተኛው ቀን ግብር አልበላም ይላል። ዮናታን የሚገርም ሰው ነው። ጥቅሙ ተነግሮት ለጥቅም ስትል ይገደል ሲባል ጥቅሙ አይደለም የበለጠበት። ምንድን ነው ያደረገው? የእውነት ሰው ነው ዮናታን። በዘመናችን ብዙ ታዝበናል። በቤተ ክርስቲያን ሰዎች፣ በክርስቲያኖች በጣም ብዙ ነገር ታዝበናል። ሰዎች ለጥቅማቸው ሲሉ፣ ሰዎች ለቡድናቸው፣ ለብሔራቸው ጥቅም፣ ለጓዶቻቸው ጥቅም ሲሉ ለእውነት አይቆሙም። Compromise ያደርጋሉ በእውነት ላይ። ለጥቅማቸው እውነትን አሳልፈው ይሰጣሉ። የሚያውቁትን ነገር ይደብቃሉ። ለቡድናቸው ጥቅም ሰዎች ይለፋሉ። በጓደኝነት ይሰራል፣ በአገር ሰውነት ይሰራል። ዮናታን ግን ሁልጊዜ ለእውነት ነው የሚቆመው። አባቱን ይጋፈጣል። እስከምን ድረስ? እስከ ሞት ድረስ። ምክንያቱም ሳኦል ተናዶ ጦሩን ነው የወረወረበት። ሊገለው ይችል ነበረ። እሱ ቢሞት ሳኦል ሌሎች ልጆች አሉት፣ ሌሎች ወንድ ልጆች አሉት። ስለዚህ እሱን ገሎ በንዴት ተነስቶ አልጋ ወራሽ ላያጣ ይችላል። ዮናታን እስከ ሞት ነው የተጋፈጠው። ጥቅሙ ተነግሮት ለአንተ ነው ለመንግስት፣ የእሴይ ልጅ ዳዊት በሕይወት እስካለ ድረስ ለመንግስት አደጋ ነው ሲለው እንኳን በጭራሽ ምንድን ነው ያጠፋው ብሎ አባቱን ነው የሞገተው። የእውነት ሰው፣ የአቋም ሰው፣ የህሊና ሰው፣ ለጥቅሙ የማያጎበድድ ሰው፣ ባለስልጣንን ለመሞገት የማይፈራ ሰው፣ እውነትን የሚወድ ሰው፣ ለእውነት የሚቆም ሰው ነው። ስለዚህ ከአባቱ ፊት ወጣ። ዳዊትና ዮናታን ተላቅሰው ተለያዩ። ቁጥር 41 ብላቴናውም በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድርም ላይ በግንባሩ ተደፋ፣ ሦስት ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ። ይልቁንም ዳዊት እጅግ አለቀሰ። ዮናታንም ዳዊትን በደህና ሂድ፣ እነሆ እኛ ሁለታችን በእኔና በአንተ በዘሬና በዘርህ መካከል ለዘላለም እግዚአብሔር ይሁን ብለን በእግዚአብሔር ስም ተማምለናል አለው። ዳዊትም ተነስቶ ሄደ፣ ዮናታንም ወደ ከተማ ገባ ይላል። ተላቅሰው ነው የተለያዩት። ያሳዝናል ታሪካቸው። በተለይ ዳዊት ልኩን ያውቃል። የንጉሥ ልጅ ነው ጓደኛው። ስለዚህ መሬት እየሳመ ሶስት ጊዜ ወድቆ እየሰገደ ነው የሄደው። በጣም የሚያሳዝን ታሪክ ነው ያላቸው። ከዛ በኋላ ግን ሳኦል ዳዊትን ማሳደድ ይጀምራል።
ዳዊት ከዋሻ ዋሻ፣ ከጫካ ወደ ጫካ እየተሳደደ ነው የሄደው። ዳዊት መጀመሪያም ወደ ዮናታን መምጣቱ በጣም የሚያስደንቅ ነው። አባትየው ሊገለው ሲፈልግ እንዴት ወደ ሊገለው ወደሚፈልገው ሰው ልጅ ይሄዳል? አባቱ ሊገለው ሲፈልግ እንዴት ልጁ ጋር ሄዶ ለምንድን ነው ይሄ ሁሉ የመጣብኝ ይላል? ከልጁም መሸሽ ነው ያለበት። ንጉሥ ሊገለው ሲፈልገው ሰው ወደ አልጋ ወራሽ ይሄዳል? አዎን፣ አልጋ ወራሹ ዮናታን ከሆነ ሰው ወደ ዮናታን ይሄዳል። ለምን? የእውነት ሰው ስለሆነ፣ የአቋም ሰው ስለሆነ፣ እውነተኛ ሰው ስለሆነ፣ የህሊና ሰው ስለሆነ፣ የገዳዩ ልጅ መሆኑን እያወቀ፣ የጠላቱ ልጅ መሆኑን እያወቀ ዳዊት በግልጥነት ሄዶ ካስፈለገ አንተ ግደለኝ ብሎ ሊናገረው ያልፈራው ሰውየው ዮናታን ስለሆነ ነው። ሳውል ሰድቦታል። Personal ስድብ ነው የሰደበው ዮናታንን። የዳዊት ወገንተኛ ነህ ብሎታል። ለቤተሰቡ ውርደት ሆነሃል፣ ለቤተሰቡ ስድብ አምጥተሃል ብሎታል። ለራሱ ክብርና ጥቅም ካሰበ ዳዊትን መግደል እንዳለበት ነግሮታል። ዮናታን በዳዊት መሞት ብዙ ያተርፋል። ብዙ ነው የሚያተርፈው። መንግስቱ ይጸናለታል። የመንግስቱ ተቀናቃኝ አይኖርም። አንድ ዝነኛ ለመንግስቱ threat የሚሆን ሰው ነው የሚገደልለት። ነገር ግን ከጥቅሙ ይልቅ፣ ከቤተሰቡ ጥቅም ክብር ይልቅ፣ ከንጉሱ ትእዛዝ ይልቅ እንኳን ለእውነት መቆምን ነው የመረጠው። በተቃራኒ መቆም መንግስቱን ያሳጣዋል። ሳኦል ሊገድለው ይችላል። ነገር ግን በተቃራኒ መቆምን ነው የመረጠው። ዳዊትን ሊያድነው ነው የጣረው። ሁለቱ ሰዎች ተላቅሰው ተለያዩ። መቼ እንደሚገናኙ አያውቅም። ዮናታን ዳዊትን በቀጥታ መግደል ባይፈልግ እንኳን ለአባቱ አሳልፎ መስጠት ይችል ነበረ። ነገር ግን ዮናታን ይህንን አላደረገም። ከዚህ በኋላ ዳዊት ከንጉሱ ሳኦል ሲሰደድ ነው የኖረው። ታሪኩ የስደትና የእንግልት ታሪክ ነው፣ የእንክርት ታሪክ ነው። ሳኦል እያሳደደው ሲቸገር አንድ ቀን በሳኦል እጅ ሞታለሁ ብሎ አገሩን ትቶ ስደት ወደ ፍልስጤማውያን ሄዶ እዛ ለማደር ሁሉ ተገዷል። ለንጉሱ ለአንኩስ አገልጋይ ለመሆን ወደ ፍልስጤም አገር ሄዶ የፍልስጤም ገዢ አገልጋይ እስከ መሆን ዳዊት መሄጃ አጥቷል። አባትና እናቱን ከሀገር አስወጥቶ ወደ ባዕድ አገር ስደት ሄዶ ወስዶ ባደራ አስቀምጧቸዋል። ይንከራተታል ከአንድ ቦታ ወደ አንድ ቦታ። ወደ ሆነበት ሲሄድ የሳኦል ጦር ይመጣበታል፣ ይሸሻል፣ ወደዚህ ይሄዳል። በብዙ እንግልት መካከል እየኖረ አንድ አጋጣሚ ግን መጽሐፍ ቅዱስ ዮናታንና ዳዊት የተገናኙበትን ይነግረናል። ጥያቄ ይፈጥራል። ዮናታን ዳዊት የተደበቀበትን ያውቅ ነበር ወይስ በአጋጣሚ ነው ያወቀው የሚል ይህንን ምዕራፍ 23 ላይ ነው የምናየው። ምዕራፍ 23 ከቁጥር 15 ጀምሮ 14 ጀምሮ ብናየው አንደኛ ሳሙኤል ምዕራፍ 23 ቁጥር 14፣ ዳዊትም በምድረ በዳ በአምባ ውስጥ ይኖር ነበር። ከዚፍ ምድረ በዳም ባለው በተራራማው አገር ተቀመጠ። ሳኦልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። ዳዊትም ሳኦል ነፍሱን ሊፈልግ እንደወጣ አየ። ዳዊትም በዚፍ ምድረ በዳ በጥሻው ውስጥ ይኖር ነበር። የሳኦልም ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻው ስጥ ሄደ። እጁንም በእግዚአብሔር አጽንቶ የአባቴ የሳኦል እጅ አታገኝህምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ካንተ በታች ሁለተኛ እሆናለሁ። ይህን ደግሞ አባቴ ሳኦል ያውቃል አለው። ሁለቱም በእግዚአብሔር ፊት ቃል ኪዳን አደረጉ። ዳዊትም በጥሻው ውስጥ ተቀመጠ፣ ዮናታንም ወደ ቤቱ ሄደ። ምን አይነት ልብ ነው? ዮናታን አወቀ ዳዊት ያለበትን ቦታ። ከዛ ሄዶ አናገረው። ሳኦል እኮ ዮናታን ከሳኦል ጋር ሆኖ ነው አባቱ ዳዊትን ያሳድዳል። ዮናታን ከአባቱ ጋር ሆኖ እሱም ዳዊትን እንደሚያሳድድ አጅቦ ነው የሚሄደው። ግን ዳዊት ያለበትን ያውቃል። ሳኦል ሞክሮ ዳዊት አምልጦት፣ ዮናታን ግን በጓሮ በኩል ሄዶ ዳዊትን አገኘው። አይዞ የአባቴ እጅ አታገኝህም፣ የሳኦል እጅ አታገኝህም፣ በርታ፣ አይዞ። ሊያሳድድ እኮ ከአባቱ ጋር የወጣ ነው፣ ግን ለእውነት የቆመ ሰው ነው። አንድ ምስጢር ተናገረ። አንተ የእስራኤል ንጉሥ ትሆናለህ፣ እኔ ደግሞ ከአንተ ቀጥዬ ሁለተኛ እሆናለሁ። እኔ የንጉሥ ልጅ ነኝ፣ አባቴ ንጉሥ ነው፣ ሕጋዊ አልጋ ወራሽ እኔ ነኝ። አንተ ግን ትነግሳለህ፣ ከአንተ ቀጥዬ ሁለተኛ እሆናለሁ። ይሄንን አውቃለሁ። እኔ ብቻ አይደለሁም፣ አባቴ ሳኦልም ያውቃል። በርታ ነው የሚለው። ማን ነው እንደዚህ የሚያደርገው? ራሱ ባለመብት ሆኖ ሳለ፣ ንግስና የተገባው አልጋ ወራሽ ሆኖ ሳለ፣ ሹመቱ ለሱ የተፈቀደ ሆኖ ሳለ በገዛ ፈቃዱ አንተ ቦታውን ትወስዳለህ፣ እኔ ሁለተኛ ሆናለሁ ብሎ ማን ይቀበላል? ሰው የማይገባውን ለማግኘት ይሸምቅ የለ? ሰው ራሱን ለማንገስ ተንኮል ይሰራ የለ? በቤተ ክርስቲያን ቢሆን ፍትጊያው የሹመት ነው፣ የጥቅም ነው። በአገር ቢሆን ፍትጊያው የሹመት ነው፣ የጥቅም ነው። ሰው ለጥቅሙ ይገላል። ሰው ለጥቅሙ እውነትን ይሸጣል። ሰው ለጥቅሙ ተንኮል ይሰራል። ሰው ለጥቅሙ አድርባይ ይሆናል። ዮናታን በግልጽ ነው የተናገረው። አውቃለሁ አንተ ንጉሥ ትሆናለህ፣ ስለዚህ ተቀናቃኜ ነህ አይደለም ያለው። ሁን፣ እኔ ከአንተ በታች እሆናለሁ። የሚገርም ልብ ነው። አንተ እንደምትነግስ ካወቅኩ ተቀናቃኜ ስለምትሆን አንተን ለማጥፋት ነው የምነሳው። ለዛው መብቴ ሆኖ አንተ መተህማ የሚታሰብ አይደለም። ዮናታን ግን እንደዚህ አይነት ልብ አይደለም ያለው። እንደ ማንኛውም ሰው አይደለም ልቡ። ምክንያቱም ሳኦልና ዮናታን እንውሰድ። ሳኦልም ያውቃል ስላለ ሁለቱም ያውቃሉ። ዳዊት እንደሚነግስ ያውቃሉ። የነሱ የንግስና ዘመን፣ የነሱ ስርወ መንግስት፣ የነሱ dynasty እንደሚከስም ያውቃሉ። ሁለቱ ሰዎች ግን react ያደረጉበት መንገድ አንድ አይነት አይደለም። ሳኦል ስለሚነግስ ዳዊት ላጥፋው ብሎ ሲነሳ፣ ዮናታን ዳዊት ስለሚነግስ ከሱ በታች ልሁን ብሎ ነው የተቀበለው። የዮናታን ልብ የሚገርም ልብ፣ የሚገርም በብርቱ የሚሞግተን ልብ ነው። ዛሬም ለጥቅማችሁ ነው የምትፋለሙት ወይስ ለእውነት ታድራላችሁ? ለእውነት ትወግናላችሁ? ውግንናችሁ ከቤተሰባችሁ ጋር ነው? ከዘመዶቻችሁ ጋር ነው ወይስ ለእውነት ነው ውግንናችሁ? እስከ ምን ድረስ ለእውነት ትቆማላችሁ? እስከ ምን ድረስ እውነትን ትወግናላችሁ? እስከ ምን ድረስ የእግዚአብሔርን ሐሳብ ትቀበላላችሁ? የሚል ጥያቄ ለሁላችንም ያቀርባል የዮናታን ሕይወት። ዳዊት በሕይወት እስካለ ዮናታን አይነግስም። ይሁና ሁለተኛ ሰው ይሆናል። ምንድን ነው ችግሩ? የግድ መንገስ አለበት? ምንድን ነው ችግሩ ሁለተኛ መሆን? እግዚአብሔር ከቀባው፣ እግዚአብሔር ከመረጠው፣ እግዚአብሔር ወደ picture ኡ ካመጣው ከዳዊት ቀጥሎ መሆን ምንድን ነው ችግሩ? ምንድን ነው ውርደቱ? ምንድን ነው ውድቀቱ? መታደል አይደለምን? እግዚአብሔር ከቀባው፣ እግዚአብሔር ከመረጠው፣ እግዚአብሔር ሞገስ ጸጋ ከሰጠው ሰው ቀጥሎ መሆን ምንድን ነው ችግሩ? ምንም። ዮናታን ይሄ የገባው ሰው ነው። አቤት አማኞች ሁሉ ይሄንን ቢያውቁ፣ አቤት ክርስቲያኖች ሁሉ ይሄንን ቢያስተውሉ፣ አቤት በቤተ ክርስቲያን ያሉ አገልጋዮች በሙሉ ይሄንን ቢረዱ። ዮናታን እንደሱ የሚሞግት ሰው ነው። የቤተሰቡ ፍላጎት በዚህ በኩል፣ የአባቱ ፍላጎት በዚህ በኩል፣ የራሱ ጥቅም በዚህ በኩል ሲጎትተው፣ በዚህ በኩል ግን እውነት አለ። በዚህ በኩል ግን የእግዚአብሔር ፈቃድ አለ። ከቤተሰቡ ፍላጎት፣ ከአባቱ ፍላጎት፣ ከራሱ ጥቅም ይልቅ የእግዚአብሔርን ፈቃድና እውነትን መረጠ። ሳኦል የእግዚአብሔር ወገን መሆን አልፈለገም። ሳኦል እውነትን ለመቃወም እውነትን ለማጥፋት ነው የተነሳው። ዮናታን ግን የእግዚአብሔር ወገን መሆንና እውነትን መወገን ነው የመረጠው። ያልተዘመረለት ጀግና ዮናታን፣ ያልተዜመለት ጀግና ዮናታን አስደናቂ ሰው ነው። በጣም ፈታኝ ነው ሁኔታው። ምክንያቱም በዚህ በኩል ለእውነት ይቆማል፣ ግን ከአባቱ ጋር ይንከራተታል። አባቱንም ትቶ መሄድ አይችልም። አባቱ ነው፣ ንጉሥ ነው። በተቻለ መጠን ጥፋቱ እንዳይበዛ ዳዊትን እንዳይገድል ለማድረግ ሞክሯል። ግን ደግሞ አባቱን ጥሎ አልሄደም። ስለዚህ አባቱ የመጨረሻውን ጦርነት ሲዋጋ እግዚአብሔር አብሮት እንደማይሆን እያወቀ እየተነገረው፣ ሳኦል እንደሚሞት ታውቆ ጦርነቱን እንደማያሸንፍ እያወቀ እንኳን ምዕራፍ 31 ላይ ከሳኦል ጋር ሆኖ ከወንድሞቹ ጋር ሆኖ ከፍልስጤማውያን ጋር ይገጥምና በጦርነቱ ተገደለ። ዮናታን ለእውነት እንደወገነ በዚህ ወገን በዛ ወገን ደግሞ ንጉሱን አባቱን እንዳገለገለ ቤተሰቡንም አገሩንም እያገለገለ ለእግዚአብሔርም እውነት እንደቆመ ዮናታን ሞተ፣ ተገደለ። የሚያሳዝን ነው። ሳኦል ከሶስት ልጆቹ ጋር ተገደለ። አንዱ ዮናታን ነበረ። ነገር ግን ለዘሩ መፍትሄ የሆነው ዮናታን ነው። ሁላችን ታሪኩን እንደምናውቀው ዳዊት ስለ ዮናታን ቸርነት አደርግለት ዘንድ የቀረ ሰው የለም እንዴ ብሎ ጠራ። ብዙ የሳኦል ልጆች ተገለዋል። እንዴት እንደተገደሉ ታሪኩን አንብበን እንጨርሳለን። ሁለተኛ ሳሙኤል 21፣ ሁለተኛ ሳሙኤል 21። በዳዊት ዘመን 3 ዓመት ያህል ቀጥሎ ራብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ። እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት አለ። ንጉሡም የገባዖንን ሰዎች ጠራ። የገባዖን ሰዎችም ከአሞራውያን የተረፉ ነበሩ እንጂ ከእስራኤል ልጆች ወገን አልነበሩም። የእስራኤልም ልጆች ምለውላቸው ነበር። ሳኦል ግን ለእስራኤል ልጆችና ለይሁዳ ስለቀና ሊገላቸው ወዶ ነበር። ዳዊትም የገባዖንን ሰዎች የእግዚአብሔርን ርስት ማለትም እስራኤልን ትባርኩ ዘንድ ምን ላድርግላችሁ? ማስተሰሪያውስ ምንድን ነው አላቸው። የገባዖን ሰዎችም በእኛና በሳኦል ወይም በእኛና በቤቱ መካከል ያለው የብርና የወርቅ ነገር አይደለም፣ ከእስራኤልም ወገን እኛ የምንገድለው የለም አሉት። እርሱም የምትናገሩትን አደርግላችኋለሁ አላቸው። ንጉሡም እኛን ካጠፋ በእስራኤልም ዳርቻ ሁሉ እንዳንቀመጥ መፍረሳችንን ካሰበው ሰው ልጆች 7 ሰዎች አሳልፈህ ስጠንና ከእግዚአብሔር በተመረጠው በሳኦል አገር በጊባ ለእግዚአብሔር እንሰቅላቸዋለን አሉት። ንጉሡም እሰጣችኋለሁ አለ። ንጉሡም በሳኦል ልጅ በዮናታንና በዳዊት መካከል ስለነበረው ስለ እግዚአብሔር መሐላ የሳኦልን ልጅ የዮናታን ልጅ ሜምፊቦስቴን አዳነ ይላል። እንግዲህ ሳኦል ሲሞት 3 ልጆቹ አብረው ሞተዋል። አንድ ልጅ ነበር የቀረው የነገሰ ከዛ በኋላ እሱም ተገደለ ኢያቡስቴ። ስለዚህ ሳኦል ልጅ የለውም፣ የልጅ ልጆች ነው ያሉት ማለት ነው። ቀጥታ አልጋ የሚወርሱ ከሌላ ከሚስቱ ውጪ ከቁባት የወለዳቸው ልጆች ቢኖሩትም እነሱ ቢቀሩለትም ግን አንድ ጥፋት ሳኦል አጥፍቶ ነበረ። እንደምታስታውሱት በኢያሱ መጽሐፍ የገባዖን ሰዎች ከሩቅ የመጡ መስለው የሻገተ እንጀራ፣ አሮጌ ልብስ ለብሰው መጥተው እኛ ከሩቅ ነው የመጣ ነው ብለው አታለው እንዳይሞቱ ቃል ከገባላቸው በኋላ ኢያሱ ማንነታቸው ታውቋል። ቃል ስለገቡላቸው አልገደሏቸውም፣ ግን አገልጋዮች ሆነው ይኑሩ አሉ እዛው። ስለዚህ ሳኦል ለእስራኤል ልጆች ቀንቶ እነሱን ገደላቸው። ስለዚህ ረሃብ መጣ። ስለዚህ ረሃቡ ለምን እንደመጣ ዳዊት ሲጸልይ እግዚአብሔር ገለጠለት። እነዚህ ሰዎች ስለተበደሉ ነው። ስለዚህ ሰዎቹ እስራኤልን መባረክ አለባቸው። እንድትባርኩ ምን ላድርግላችሁ ሲባል እኛ ምንም አንፈልግም፣ ጉዳያችን ከሳኦል ጋር ነው አሉ። እና ከሳኦል ጋር ምንድን ነው ችግራችሁ? በቃ የእሱን 7 ልጆች ሰጠኑና እንግደላቸዋል። ስለዚህ ዳዊት ዮናታንን አሰበ። ስለዚህ ሜምፊቦስቴን አዳነ። ሌሎች 7 ልጆች እንዲገደሉ ተሰጡ። ስለዚህ የሳኦል ዘር አለቀ። የተረፈው በዮናታን ምክንያት ሜምፊቦስቴ ነው የተረፈው። ስለዚህ እነዚህ የሜምፊቦስቴ ዘር በስቶ በስቶ የት እንደደረሰ አንደኛ ዜና ምዕራፍ 8 ከቁጥር 34 እስከ 39፣ ምዕራፍ 8 ከ34 እስከ 39 ስናነብ 10 ትውልድ ድረስ ሄዷል። 10 ትውልድ ድረስ የሜምፊቦስቴ ዘር ሄዶ 10ኛው ላይ 150 ቀስተኞች የነበሩት ትውልድ እስከ መሆን ነው የደረሰው። ስለዚህ የሳኦል ዘር ያልጠፋው በዮናታን ምክንያት ነው። ዮናታን ለዳዊት በሰጠው ድጋፍ ምክንያት፣ ለእውነት በመቆሙ ምክንያት ነው የሳኦል ዘር የተረፈው። ዮናታን ለእውነት ባይቆም ኖሮ የሳኦል ዘር ድምጥ ማጡ ጠፍቶ ነበር፣ ከታሪክ ገጽ ተደምስሶ ነበረ። በሜምፊቦስቴ በዮናታን ልጅ በሜምፊቦስቴ ምክንያት የሳኦል ዘር ለዘር ለታሪክ ተርፏል። ለምን ተረፈ? ዮናታን ለእውነት በመቆሙ። ያለንበት ዘመን ብዙ ነገሮችን ይጠይቀናል።
የሀገራችን ፖለቲካ ወገንተኝነትን ይጠይቃል። ለማን ነው የምንቆመው? ለዘሮቻችን ነው የምንቆመው እውነትን ሸሽተን? ለሰፈራችን ነው የምንቆመው? ለፍላጎታችን ነው የምንቆመው? ለጥቅማችን ነው የምንቆመው? ወይስ ለእውነት ነው የምንቆመው? ወገንተኝነት ይጠይቀናል። ሁሉም በየሰፈሩ ተሰልፎ ነው ያለው። ለእውነት የሚቆመው ማን ነው? ጥቅሙን ትቶ ለእግዚአብሔር ፈቃድ የሚቆመው ማን ነው? በቤተ ክርስቲያንም መካከል በየቤተ ክርስቲያኑ ይሄው ነው። የቤተ ክርስቲያን ፖለቲካ ሁሉ ለጥቅሙ የሚራኮትበት ነው። ለእውነት የሚቆመው ማን ነው? ጥቅሙን ትቶ የእግዚአብሔርን ፈቃድ ሊፈጽም ራሱን የሚያስገዛው ሰው ማን ነው? ክብሩን ትቶ ጥቅሙን ትቶ ለእውነት የሚቆም ሰው ማን ነው? እግዚአብሔር ዛሬ ይፈልጋል። በቤቱ ይፈልጋል። እግዚአብሔር ከአገልጋዮች መካከል ይፈልጋል። ከአማኞች መካከል፣ ከደቀ መዛሙርት መካከል ይፈልጋል። አገር እንዲህ አይነት ሰው ትፈልጋለች። ከዜጎች መካከል አማኞች በአገራቸውም ዘንድ ለእውነት እንዲቆሙ፣ ወገኖቻቸው አንድ አቋም ቢያራምዱም እንኳን ለእውነት እንዲቆሙ፣ ለእግዚአብሔር ፈቃድ እንዲቆሙ አማኞች ይጠየቃሉ። በቤተ ክርስቲያን ይጠየቃሉ። በአገር ጉዳይ ይጠየቃሉ። በስራ ቦታ ይጠየቃሉ። ሁል ጊዜም አማኝ የእውነት ወገን እንዲሆን ይጠየቃል። ራሳችንን መጠየቅ አለብን። እኛስ በእንደዚህ አይነት situation ውስጥ እንደ ዮናታን ለእውነት እንቆማለን? የእውነት ወገን እንሆናለን ወይስ የሌላ ወገን ነው የምንሆነው? ሁላችንም ይህን ጥያቄ የምር የምር አስበን መልሱን ለራሳችንና ለእግዚአብሔር እንመልስ። ለእውነት የሚቆም ማን ነው? የጌታ ጸጋና ሰላም ከሁላችን ጋር ይሁን። አሜን።